እስኪ አንዳንድ ጥቅስ ላሳያችሁ። እግዚአብሔር ምን ይላል? አስደናቂ አቅርቦት ያቀርባል። ማቴዎስ ወንጌል ምዕራፍ 10 ላይ እንደዚህ ይላል፣ ቁጥር 29፣ በአንድ ሳንቲም ከሚሸጡት ሁለት ድንቢጦች አንዷ እንኳን ያለ አባታችሁ ፈቃድ በምድር ላይ አትወድቅም። በአንድ ዲናር የሚሸጡ ስንት ድንቢጥ? ሁለት ድንቢጦች አለ። ያለ አባታችሁ ፈቃድ በምድር ላይ ምን አትልም፣ አትወድቅም፣ አትሞትም። ድንቢጧ ያለ አባታችሁ ምን ፈቃድ። 30፣ የራስ ጸጉራችሁ እንኳ አንድ ሳይቀር የተቆጠረ ነው። ስለዚህ አትፍሩ፣ ከብዙ ድንቢጦች ይልቅ ዋጋችሁ የከበረ ነው። ኢየሱስ የሚለውን ስሙ። አንድ ድንቢጥ በአንድ ዲናር ሁለት ድንቢጥ ይገዛል። አንዱ ድንቢጥ እንኳን ያለ አባት ፈቃድ በምድር ላይ ምን አይልም፣ አይወድቅም። ቀጥሎ ምን አለ? የራሳችሁ ጸጉር እንኳን ምን ያለ ነው? የተቆጠረ ነው። አትፍሩ፣ አትፍሩ። ቀጥሎ ምን አለ? እናንተ ከብዙ ድንቢጦች በላይ ዋጋችሁ ምን ያለ ነው? የከበረ ነው። እስኪ እኔ የከበርኩ ነኝ በሉ። ለእግዚአብሔር በሉ፣ በደም ዋጋ የገዛኝ በሉ፣ የከበርኩ ነኝ በሉ። ስለ ድንቢጧ እንኳን የሰማይ ፈቃድ ካልሆነ አይሆንም። ስለ ድንቢጥ ቀጥሎ የሚለውን ስሙ። የእናንተ የራስ ጸጉር እንኳን ምን ያለ ነው? የተቆጠረ ነው። በአንዳች ምን አትበሉ፣ አትጨነቅ። መተተኛ እንደዚህ አድርጎ ቤቴን ያጠፋዋል። ኧረ ተው እባክህ፣ አለፈበት በለው። እስኪ እባክህ አጠገብህ አለፈበት በለው። ደጋሚ መፍራት አለፈበት በለው። አይጥ ጣለብኝ ምን አባት አለ። ጸጉራችሁ እንኳን ካለ አባት ፈቃድ በምድር ላይ ምን አትልም አለ፣ አትወድቅም። እናንተ ሰዎች አለ እኮ ጌታ፣ በምድር ላይ ካሉ ከብዙ ድንቢጦች ዋጋችሁ በእግዚአብሔር ፊት ምን ያለ ነው? የከበረ ነው። ለድንቢጧ ነፍስ የእሱ ፈቃድ ከተጠየቀ፣ የእሱ ሲፈቅድ ከሆነ ስለ ድንቢጧ የምትሞተው፣ እኔ የከበርኩ ነኝ ወገኖቼ። መልአክ ፈቅዶ እንኳን አይገለኝም። እንኳን በምድር ላይ ያለ ሰው ፈቃድ ሊያጠፋኝ አይደለም፣ መላእክት መጥቶ ሊያጠፋኝ አይችልም፣ እርሱ ካልፈቀደ በስተቀር። እስኪ ድገሙና አሁንም አባት አለ ይበሉ። ስለ እኔ ይዋጋል በሉ። እኔን ይጠብቃል በሉ። እኔን ይጋርዳል በሉ። ለእኔ ያቀርባል በሉ። መልካም በሉ። አባት አለ ይበሉ። እስኪ መጽሐፍ እኮ ነው የሚለው ወገኖቼ፣ አትፍሩ። የራስ ጸጉራችሁ እንኳን አንድ ሳይቀር የተቆጠረ ነው። ስለዚህ አትፍሩ። ከብዙ ድንቢጦች ይልቅ ዋጋችሁ ምን ያለ ነው? የከበረ ነው። እሱ ሳይፈቅድ የሚሆን ነገር የለም። እነሱ ናቸው መፍራት ያለባቸው። መፍራት ያለበት ደጋሚው ጠንቋዩ ነው። አንተ በስውር ይድገሙ፣ በግልጽ ይድገሙብህ። አንተ አሁን የተገለጠውን ሁለት ሶስት አይጥ ጥለውብህ ይሆናል በር ላይ። ያላየኸው በስም ስንት አይጥ በየቤቱ እንደሚጣልብህ። እኔ የምነግርህ ግን ይሄ ነው። አትፍሩ አለ። ድንቢጧ እንኳን ሰማይ ሲፈቅድ ነው የሞተችው። መረባቸው ውስጥ የምትገባው፣ አዳኞች እጅ ላይ የምትወድቀው ማን ከፈቀደ ነው? ሰማይ ከፈቀደ ብቻ ነው። አትፍሩ። ከብዙ ድንቢጦች ይልቅ የእናንተ ዋጋ ምን ያለ ነው? የከበረ ነው። እስኪ አንድ ሰው አባቴ ሳይፈቅድ በለ፣ በእኔ ህይወት ላይ በለ፣ ምንም ነገር በል ሊፈጠር በል አይችልም። እመኑ እመኑ ወገኖቼ፣ በአባት አቅርቦት ውስጥ መኖር ህይወታችሁ ይሁን። በአባት ጥበቃ ስር መኖር ህይወታችሁ። ኢየሱስ ይሄን ነው አስተምሮ የሄደው። አባት ይጠብቃል። አባት ምን ይላል? ያቀርባል። አባት ከመጸለያችሁ በፊት የሚያስፈልጋችሁ ምን ይላል? ያውቃል። አባት ምን አለ? ዓለም ይህን ሁሉ ለማግኘት ይፈልጋል፣ እጅግ ይጨነቃል። አባት ግን ለእናንተ እንደሚያስፈልጋችሁ ምን ይላል? ያውቃል።
አታስረዱት ብዙ ወገኖቼ። ጸሎት እግዚአብሔርን ማስረዳት አይደለም። እሱ ምን እንደምትፈልጉ ያውቃል። ጸሎት በአባትና በልጅ መካከል ያለ ምንድን ነው? ህብረት ነው። ምን እንደምትፈልግ ምን ይላል? ያውቃል። ኢየሱስ ጌታ ነው። እስኪ ኢዮብ መጽሐፍ ላይ እንሂድ። ኢዮብ 38 ላይ የእግዚአብሔር መጋቢነት የሚለውን ስሙ። ከላይ እንደዚህ ይላል፣ ይኸውላችሁ፣ እርሱ በዋሻ ውስጥ ያደባሉ፣ በደን ውስጥም ይጋደማሉ። ልጆቿ ወደ እግዚአብሔር ሲጮሁ ምግብ አጥተው ሲንከራተቱ ለቁራ መብልን የሚሰጥ ማን ነው? ጥያቄ ነው። ከላይ ግን ምን ይላል? ልጆቿ ወደ ማን ይጮሃሉ? ወደ እግዚአብሔር ይጮሃሉ። እስኪ አጠገብህ ያለውን ሰው ወደ ላይ ተመልከት በሉት። ፈውስ ያለው በላይ ነው በሉት። በረከት ያለው በላይ ነው በሉት። ለየትኛውም ጉዳይ በለው፣ ወደ ኪስ አትመልከት በለው፣ ወደ ላይ ተመልከት በለው፣ አቅርቦት በለው፣ ያኔ በለው፣ ላንተ ይሆንልሃል በለው የሚለውን ስሙ። ልጆቿ ሲርባቸው ወደ ማን ይጮሃሉ? ወደ እግዚአብሔር፣ ወደ ላይ፣ ወደ ላይ። ወደ ዕቁብ አይደለም የሚሮጡት፣ ወደ ዘመድ አይደለም የሚሮጡት። አይ አካውንቴ ብር አለው ምንም ችግር የለም አይደለም የሚሉት። Listen to me፣ ወደ ላይ ነው የሚጮሁት። በምንም ሁኔታ ውስጥ አቅርቦት እንድታገኙ ከፈለክ ወደ ላይ፣ ወደ ላይ ባየህበት ደቂቃ ብዙ አቅርቦት ይሆንልሃል። መጽሐፍ ምን ይላል? ልጁን የቀስት ውርወራ ያክል አስቀምጣ ይላል አጋር እያለቀሰች ቁጭ አለች አይደል? ቀጥሎ ምን ይላል? መልአኩ በተገለጠ ጊዜ እንደዚህ ያለ፣ የብላቴናውን ጩኸት ምን ብያለሁ? ሰምቻለሁ። ልጁ የሚጮኸው ወደ እናቱ አይደለም፣ ወደ ላይ ነው። ፍጥረት የሚጮሁት የታለ ምግቡ ብለው ወደ ምድር አይደለም፣ ወደ ላይ ነው። ለምን? መጋቢ ያለው ከየት ነው? ከላይ ነው። አቅርቦት አይደለም የምትፈልጉት፣ ወደ ላይ ነው የሚጮኸው። ወደ ላይ መጮህ ማለት እሪ ማለት አይደለም። ወደ ላይ እዩ፣ ሁልጊዜም የማይቆም አቅርቦት ይሆንላችኋል። ማን ነው የሚመገባቸው? ወደ ላይ ካዩ ምግብ አለ። በራሱ እንደሚኖር ሰው፣ በራሱ እያሰበ እያባዛ እያካፈለ እንደሚኖር ሰው ሳይሆን ክርስቲያን የሚያስበው አለ የሚያቀርብ፣ ሰደሊ ነገር ይቀየራል ነው የሚለው። ምድረ በዳ ነው ምንጭ ይፈልቃል ነው የሚለው ክርስቲያን። ምንም የለም በዋቃ ውስጥ ይፈጠራል ብሎ ያምናል። የአባቱ አቅርቦት ላይ መሆን ነው ያለብህ አይን። አጋር የእግዚአብሔር አቅርቦት አለ ምድረ በዳ ላይ አደለ? ምንጭ አለ አጠገቧ። አይኗ ግን የተሰጣት እርኮት ላይ ነው፣ ደሞዟ ላይ ማለት ነው። የአንዳንዱ አይን ደሞዙ ብቻ ነው በቃ ያያል እሱን። እንዴት ነው የምኖረው ጌታ? ጭማሪ አሁን ካልመጣ እንዴት ነው የምንዘልቀው ጌታ? የእግዚአብሔር አቅርቦት የሚባል ውስጡ የለም። የመንግስት ደሞዝ ነው እንደ አጋር እርኮት ጭንቅላት ውስጥ ያለው በቃ። በቃ እንደሱ አይኖርም ወገኖች። ይሄ ነው እርግማን። ለዚህ ነው ቁራዎቹ ልጆቿ ወዴት ይጮሃሉ? ወደ እግዚአብሔር ነው የሚጮኸው። አለ የሆነ space mind ኣቸው ላይ። Expectation ኑ ከሌለ እንዴት አቅርቦቱ ይመጣል? ዝግትግት አድርገህ በሩን። እግዚአብሔር ስለ አጋር እኮ መጣ አይልም። እግዚአብሔር የልጁን ጩኸት ሰማ ነው ያለው። እሷማ ደንዝዛለች። በዚህም በጥፊ ቢላትም መልአክ አሰማ። መልአኩ ወርዶ እንደዚህ ነው ያላት፣ የልጁን ጩኸት እግዚአብሔር ምን ብሏል? ሰምቷል። አጋር አላት፣ ስለምን ታለቅሻለሽ? ውሃ እኮ ውስጥ ነው ያለችው፣ ምንጭ ውስጥ ነው ያለችው። ምንጭ ውስጥ ሆና ውሃ ትላለች ይዛ። ቀጥሎ እንደዚህ ይላል፣ መልአኩም አይኗን ምን አለው? ከፈተላት። ታውሮ ነበር አይደለም፣ የሆነ ነገር ለአይኗ ደንዝዟል። የሚያየው ደሞዝ ብቻ ነው። የሚያየው የወር እንትኑን ብቻ ነው። የኢኮኖሚ ውድነቱን ነው። አባት እንዳለ፣ አቅራቢ እንዳለ፣ የባረከው እንዳለ ረስታለች። አይኗን ከፈተላት ማለት ወደ ኪዳኑ ነው የመለሳት። ዞር ስትል ያለችው ምንጭ ውስጥ ነው፣ ውሃ ላይ ነው ያለችው።
በራስ መኖር እንዲህ ነው የሚያደነዝዝ። አንተ ስትሄድ፣ የሆነ ቦታ ስትሄድ አባቴ ያዘጋጀዋል እያልክ ነው የምትሄደው። ስራ ጀመርክ አደለ? እቁብ እስኪ በዚህና በዚህ ጥላችሁ ደጋግፉኝ፣ ዘመዶችን መሰብሰብ ላይ አታጠቁ። መጀመሪያ አባት አለ፣ አቅርቦት ይሆናል። ሰዎች የኔን ነገር ይወዳሉ። ለምን? አባት አለ። ማመን ያለብህ ማን አለ ብለህ ነው። አባት አቅራቢ ምንጭ የሆነ አለ። TV fundraising እየተደረገ ነው ለግንባታና አንድ ልጅ የመሰከረውን ነው ደውለው ነግረውኝ ነው። አካውንቱ ላይ ምንም ብር የለም እና ያለች ትንሽ ብር ናት። አይ ከእግዚአብሔር ቤት ስራማ መጉደል የለብኝም ብሎ በ mobile banking ኡ ያቺ ያለችውን transfer አረገ። ልክ transfer አድርጎ deliver ሲለው ስልክ ጠራ። Hello ሲል ፈልገንህ ነው እንዲህ እንዲህ አይነት ስራ እንድሰራ። የስራ በር ተዘግቶበት ያለውን ሁሉ እየጨረሰ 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 አካውንቱ ከዕለት ዕለት ባዶ ልትሆን ትንሽ ስትቀር ይችኑ በልቼ ከማለቅስ ይችን ለእግዚአብሔር ልስጠው ብሎ transfer አረገ። ልክ ባረገበት ደቂቃ ስራ ስንት ዘመን የፈለገው ስራ ደውለው ና እባክህ ስራ ብሎ አስገቡኝ አለ። እንዴት ይሆናል ይሄ ሚስጥር ወገኖቼ? እንደዚህ አይነት ነገር በፍልስፍና፣ በጥበብ፣ በሳይንስ እኮ አይደለም የሚሆነው፣ በእግዚአብሔር መርህ ነው። ክርስቲያን full of expectation ኑ ከሰማይ ነው። እንጀራቸውን ፈልገው ወደ ማን ይጮሃሉ አለ? ወደ እግዚአብሔር። Full of expectation ኑ አባቴ ምን ይላል የሚል ያቀርባል። እስኪ አንድ ቃል እንመልከት። መዝሙረ ዳዊት ላይ እንሂድ። መዝሙር 104:21 ላይ እንደዚህ ይላል፣ የአንበሳ ደቦሎች ምግብን ፍለጋ ይጮሃሉ፣ የሚበሉትንም ከእግዚአብሔር ይሻሉ የሚለውን ስሙ። የአንበሳ ደቦል ምግብ ፍለጋ ምን ይላሉ? ይጮሃሉ። ይጮሃል። አንበሳ ሲጮህ ጩኸቱ ሁሉ የጥጋብ አይደለም። የጥጋብ ግሳት አለው። አንበሳ ያገሳል። ጩኸት ደግሞ አለው። አንበሳው ይጮሃል። ሕይወቱ ጎበዝ አዳኝ ስለሆነ አደን ላይ የተመሰረተ አይደለም። ሕይወቱ በጣም ከሌሎች ፍጥረቶች ጠንካራ ስለሆነ፣ ጥርስ ስላለው፣ ማድቀቅ ስለሚችል ሁልጊዜ ይበላል ማለት አይደለም። መዝሙረ ዳዊት የሚለው የአንበሳ ያውም ደቦሉ ምግባቸውን ፍለጋ ወደ እግዚአብሔር ምን ይላሉ? ይጮሃሉ። የአንበሳ ግልገሎች ምግብ ፍለጋ ይጮሃሉ፣ የሚበሉትንም ከእግዚአብሔር ምን ይላሉ? ይሻሉ። የአንበሳ ደቦል ምግቡ ጉልበት ውስጥ አይደለም ያለው። ዶክተር ሁኑ፣ ፕሮፌሰር ሁኑ፣ እሱ አይደለም እንጀራ። አየ፣ ከፍጥረቱ እንኳን ብርቱ የሆነው ፍጥረት እንጀራውን ፍለጋ ወደ ማን ይጮሃል ነው የሚለው? ወደ እግዚአብሔር። አየ፣ masters PhD ያልክ ቀን፣ አዎ፣ ትንሽ ቀን ትሄዳለህ፣ ከዛ ታገኘዋለህ ውጤቱን። አንበሳ ደቦል በጉልበቱ አይበላም። አንበሳ ደቦል በአደን ኃይል አይደለም የሚበላው። የአንበሳው ደቦል እንጀራውን ፈልጎ ወደ ማን ይጮሃል? ወደ እግዚአብሔር። እምነግርህ ምንም ይኑር፣ በዘመድ መካከል ተከበብ፣ ብልጥ ሰውን ጎበዙን። እኔ የምነግርህ አቅርቦት አይደል የምፈልገው፣ የፍጥረቱ መጋቢ እሱ ነው። ወደ ላይ ተመልከቱ። ወደ ዲግሪ ስትመለከት፣ ወደ master ስትመለከቱ ነው ወደ ታች የሚስብህ። ያልተማረ ሆኖ ቢሊየነር አለ እዚህ ሀገር ላይ። ሚስጥሩ ይሄ ነው። የአንበሳ ደቦል ትምክህቱ ጉልበቱ አይደለም። ለሚፈልገው ነገር ምንድነው የሚፈልገው? ለእንጀራው ወደ ማን ይጮሃል? ወደ እግዚአብሔር። ቅድም ቁራውም ወደ ማን ነው የሚጮኸው አለ? ወደ እግዚአብሔር። ደካማ ፍጥረቱ ህይወቱ survival በየዕለቱ በምትገኝ ትንሽ ነገር የሚኖረውም ያ ፍጥረት ተስፋው ማን ነው? እግዚአብሔር። ብርቱ ነኝ ያለውም ሰው ማንን ተስፋ ያድርግ? እግዚአብሔርን። የእግዚአብሔር አቅርቦት ላይ ምን ይበል? ይጽና። የእግዚአብሔር አቅርቦት ላይ እርግጠኛ ይሁን። የእግዚአብሔርን አቅርቦት ይጠባበቅ።
ችግር ውስጥ ናት ቤተ ክርስቲያን፣ ችግር ውስጥ ነው ግለሰብ ቢባል፣ ችግር ውስጥ ነው ሀገር ቢባል ወደ ሆነ ሀገር አይጮህም። ወደ ሆነ ሀገር ተስፋ አይደረግም። የሚጮኸው አቅርቦትን ለማግኘት ወደ ማን ነው? ወደ እግዚአብሔር። ሐዋርያት ሥራ ላይ አይታችኋታል። ቤተ ክርስቲያን አጥብቀው ወደ እግዚአብሔር ምን አሉ ነው የሚለው? ጸለዩ። ምን አድርገው? ጠበቅ አድርገው። ባለስልጣን ሰው አለ ያስፈታልን ጴጥሮስን አላሉም። አጥብቀው ጸለዩ። እግዚአብሔርም መልአኩን ምን አለ? ላከ። ወገቡን መታው፣ አነቃው፣ በሮችን ከፍቶ ህልም የሚመስል ነገር እግዚአብሔር አደረገ። ወደ ማን ጮኸች ቤተ ክርስቲያን? ወደ እግዚአብሔር። ደቦል አንበሳው ምግቡን ፈልጎ ወደ አንተ ምን ይላል አለ? ይጮኻል። እንደዚህ የሚባል አባባል አለ። እንቅፋት ቢመታው ሰው ሊወድቅ ይችላል። ግን ሰው ሲወድቅ አወዳደቁን ማሳመር አለበት። በግንባሩ አይወደቅም፣ በጥርስ አይወደቅም አይደለ? እንደው ወደቀም ቢባል ፈንጠር ብሎ ወደ ጥሩ መሬት ይወድቃል። ህይወታችሁ በእግዚአብሔር ላይ ነው መጣል ያለባችሁ። በድርጅትም አይደለም፣ በምትሰሩትም ስራ አይደለም፣ በትምህርታችሁም አይደለም። ደቦል አንበሳው ተስፋው ማን ነው? እግዚአብሔር ነው። በጉልበትም እያለ ተስፋው ማን ነው? እግዚአብሔር ነው። መዝሙረ ዳዊት እዛው እኔ መዝሙረ ዳዊት 136 ላይ ቁጥር 25 እንደዚህ ይላል፣ ከጠላቶቻችን እጅ ያዳነን ምሕረቱ ለዘላለም ነውና፣ ለፍጡር ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና የሚለውን ስሙ። ለምን ሁሉ? ለፍጡር ሁሉ፣ ለፍጥረት ሁሉ ምኑን ይሰጣል? ምግቡን። ለፍጡር ሁሉ። ወገኖች፣ የእግዚአብሔር እይታ ቦግ ያለለት ሰው ሁሉም ተሯሩጦ ይበላል አይልም። የእግዚአብሔር እይታ ሲገባባችሁ የምትረዱት ለፍጡር ሁሉ እንጀራቸውን ምን ይላል እግዚአብሔር? ያዘጋጃል። እግዚአብሔር በስራ ላይ ነው ወገኖች። ከኛ አልፎ ፕላኔት universe ኡን ያስተዳድራል። Universe ኡን አይደለም፣ በ universe ኡ ውስጥ ያለውን ፍጥረት እንኳን የሚያስወጣ፣ የሚያስገባ፣ የሚመግብ ማን ነው? እግዚአብሔር አምላክ ነው። ፍጡር ሁሉ ምግቡን ከማን ያገኛል? ከእግዚአብሔር ያገኛል። መዝሙር 45:15 ላይ እንዲህ ይላል፣ የሁሉ ዓይን አንተን በተስፋ ይጠብቃል የሚለውን ስሙት። መዝሙረኛው የሁሉ ዓይን አንተን በምን? በተስፋ ይጠብቃል፣ አንተም ምግባቸውን በወቅቱ ትሰጣቸዋለህ። የዕለት እንጀራችንን ዛሬ ምን በለን ይላል መጽሐፍ፣ ስጠን ይላል አደለ? ይህን ቃል በደንብ የሕይወታችሁ መሪ ቃል አድርጉት የሚለውን ስሙ። የሁሉ ዓይን ያንተን ተስፋ ይጠብቃል፣ አንተም ምግባቸውን በወቅቱ ትሰጣቸዋለህ። እግዚአብሔር አቅራቢ ነው። ፍጥረት ሁሉ፣ ዓይኖች ሁሉ ማንን? አንተን ተስፋ ያደርጋሉ። አንተም ምግባቸውን በምኑ? በወቅቱ ትሰጣቸዋለህ። እስኪ አንድ ሰው አሁንም እግዚአብሔር በሉ፣ ለእኔ በሉ፣ አዘጋጅቷል በሉ፣ ዓይኖቼ በሉ በሱ ላይ ናቸው። እግዚአብሔር በሉ መልካምን ለእኔ በሉ አዘጋጅቷል፣ አዘጋጅቷል እግዚአብሔር። 47 ቁጥር 9 የሚለውን ስሙ። ለእንስሳ ምግባቸውን የቁራ ጫጩትም ሲንጫጩ የሚበሉትን ይሰጣቸዋል። ለእንስሳትም ምናቸውን? ምግባቸውን፣ የቁራ ጫጩትም ሲንጫጩ የሚበሉትን ይሰጣቸዋል። አንድ ቃል እንይና ወደ ላይ የሚያሳይ ያዕቆብ 1:16፣ አትታለሉ፣ በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማያት ከብርሃናት አባት ይወርዳሉ፣ በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላ የለም። መጽሐፍ የሚለውን ስሙ። ፍጹም በረከት፣ መልካም የሆነ ስጦታ ከየት ነው? ከላይ ከብርሃናት ምን አባት ቀጥሎ ምን ይላሉ ይላል? ይወርዳሉ። ነገሩ ያለው የት ነው? ከላይ። መልካም የሚባለው ፍጹም የሚባለው ነገር እዚህ ሰው ጥበብ ውስጥ የለም። ወንድሞች ሆይ ምን አትበሉ፣ አትታለሉ። አዲስ ኪዳን ነው፣ አትታለሉ። መልካም ስጦታ፣ ፍጹም በረከት ከላይ ከሰማያት ከብርሃናት አባት ወደኛ ምን ይላሉ? ይወርዳሉ። እግዚአብሔር ያቀርባል። አይኖቻችሁ ማን ላይ ይሁን? እግዚአብሔር ላይ። እናንተን አይደለም፣ እግዚአብሔር ፕላኔቱን አልብሷል። ፕላኔቱ ላይ ያለውን ፍጥረት ሁሉ ምን ይላል? ይመግበዋል። እግዚአብሔር ቀጥሎ ምን ያደርጋል አለ? ከላይ ከብርሃናት አባት መልካም ሁሉ ምን ይላል? ይወርዳል። ሰው ዘንድ አይደለም የእናንተ ነገር፣ በሰይጣን እጅ አይደለም ነገራችሁ። ነገራችሁ ሁሉ በማን እጅ ነው? በእግዚአብሔር እጅ ነው። 2 ደቂቃ የምንጸልየው እግዚአብሔር ለምድሪቱ የተናገረ ድምፅ ይሄ ነው። እኔ አቀርባለሁኝ፣ በእኔ አቅርቦት ምን ይበሉ ነው ያለው? ይኑሩ። ይሄን ሁሉ ጥቅስ የምደረድርበት ምክንያት ሌላ አይደለም። ጭንቅላታችሁ በራሳችሁ ላይ እንዳይመሰረት፣ ጭንቅላታችሁ በእሱ አቅርቦት ላይ እንዲመሰረት ነው። ዛሬ ብታምኑ፣ ልባችሁ የውስጥ እምነታችሁ በእግዚአብሔር ላይ ቢሆን ይሄ ወር አያልፍም። በብዙዎቻችሁ መንገድ ላይ የእግዚአብሔርን በረከት ታዩታላችሁ። እግዚአብሔር የሰወረውን በድብቅ ያስቀመጠውን ነገር ይሰጣችኋል። እግዚአብሔር የለም ያላችሁትን ነገር ይፈጥረዋል። ሩቅ አይሄድም፣ ትግልም አይፈልግም። ግን የሚፈልገው ምንድን ነው? የሁሉ ተስፋ ማን ነው? አይኖች ሁሉ አንተን ተስፋ ያደርጋሉ። አዲስ ኪዳን መልካም ስጦታ፣ ፍጹም በረከት። አትታለሉ። ከየት ናቸው? ከላይ። ድግሪያችን ውስጥ የሆነ ነገራችን ውስጥ አልተቀመጠም። ከላይ ከብርሃናት አባት ምን ይላሉ? ይወርዳሉ።